በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 25 ቀን በዚህች ቀን አምላክን የወለደች የቅድስት ድንግል የእመቤታችን የአክስቷ ልጅ ብጽዕት ሰሎሜ አረፈች። እርሷም የማጣት ልጅ የሌዊ ልጅ የሚልኪ ልጅ የካህን አሮን ልጅ ነች። ለማጣት ሶስት ሴቶች ልጆች አሉት። የታላቂቱ ስም ማርያም ነው። የሁለተኛይቱ ስም ሶፊያ፣ የሶስተኛይቱ ሐና ነው። ይህችም ማርያም ሰሎሜን ወለደቻት። ሶፊያም ኤልሳቤጥን ወለደቻት። ሐናም አምላክን የወለደች እመቤታችን ቅድስት ድንግል ማርያምን ወለደቻት። እመቤታችንም ድንግል ስትሆን የክብር ባለቤት ጌታችን ኢየሱስ ክርስቶስን በወለደችው ጊዜ ይህች ቅድስት ሰሎሜ የእመቤታችንን አወላለድ እንደ ሴቶች ሁሉ አወላለድ መስሏት ተጠራጠረች። ከዚህም በኋላ የድንግል እመቤታችን ገለዋን ዳሰሰቻት። ያን ጊዜ እጇ ተቃጠለ። ሕፃኑን በዳሰሰችውም ጊዜ ደግሞ ዳነች። በዚህም በሕቱም ድንግልና አምላክን እንደወለደች አወቀች። ከተረገመ ሄሮድስ ፊት እመቤታችን በሸሸች ጊዜ ከዮሴፍ ጋር በመሆን አብራ በመሰደድ የእመቤታችንን ድካሟን ተካፍላ አገለገለቻት። ከስደት እስክትመለስ ድረስ ሕፃኑን ታዝለዋለች። የምታጥብበትም ጊዜ አለ። መድኃኒታችን ሰው ከሆነበት ወራት ሁሉ አልተለየችውም። በመከሯም ጊዜ ከእመቤታችን ጋር ከከበሩ ሁሉ ሴቶች በህርምት በመራዳት በወራት ከተከተሉት ጋራ እያለቀሰች ነበረች። በተነሳባትም ዕለት ወደ መቃብር ገስግሳ ከሐዋርያት ቀድማ ያየች ናት። በ50ኛውም ቀን መንፈስ ቅዱስ ወረደ። በወረደ ጊዜ ከባልንጀሮቿ ከከበሩ ሴቶች ጋር ሰማያዊ ህብስትን ተቀብላ በክብር ባለቤት መድኃኒታችን ስም ሰበከች። ብዙዎችንም አሳመነች። ከአይሁድም ብዙ ስድብና ሽምጥ አገኘች። ከዚህ በኋላ አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከሁላችን ጋር ይሁን ለዘላለሙ አሜን። ሰላም ለሰሎሜ በከመ ሰምዐት በዜና ልደተ አምላክ ዘርእየት እማርያም በድንግልና ትቤሎ አሚሃ እንዘ ተሐቅፎ በሕፅና ስብሐት ለከ እግዚኦ በኩሉ ህሊና ዘመጻእከ ውስተ ምድር በዝንቱ ትሕትና። ወበዛቲ ዕለት ኮነ ስምዐ ቅዱስ ኮጦኖስ። በዚህች ቀን ከህንዴናው አገር የከበረ ኮጦሎስ በሰማዕትነት አረፈ። የዚህም ቅዱስ እናቱ አባቱ እግዚአብሔርን የሚፈሩ ናቸው። አባቱም የህንዴናው ገዢ መኮንን ነው። ልጅ አልነበራቸውም። ይህን ቅዱስ ልጅ እስከሰጠው ድረስ ጌታችንን አዘውትሮ ይለምነው ነበር። የቤተ ክርስቲያንንም መጻሕፍት አስተማረው። ከታናሽነቱ ጀምሮ ንጹሕ ሆነ። ለራሱም ስርዓት በመስራት በቀን 100 እንዲሁም በሌሊት 100 ጸሎታትን ይጸልያል። ጥቂት ባደገ ጊዜም ወላጆቹ ሊያጋቡት ፈለጉ። እርሱ ግን አልፈቀደም። ነገር ግን ከእርሱ በኋላ የተወለደች ሴት ልጅ ነበረቻቸውና እርሷን ከአርያኖስ ጋር አጋቧት። አባቱም ከሞተ በኋላ ለስደተኞች የእንግዳ መቀበያ ቦታ ሰርቶ ስደተኛውንና እንግዳ መቀበልን ጀመረ። ከዚህ በኋላ የጥበብ መጽሐፍ ተምሮ ሐኪም ሆነ። በሽተኞቹ ወደ እርሱ ይመጣሉ፣ እርሱም ያለ ዋጋ ይፈውሳቸዋል። ዲዮቅልጥያኖስም በካደ ጊዜ አርያኖስ ስለ ሹመቱ ከንጉሱ ጋር ተስማምቶ ሰማዕታትን የሚያሰቃያቸው ሆነ። ይህም ቅዱስ ሰማዕት ለመሆን ይተጋ ነበር። ወደ ፍርድ አደባባይ ሄዶ አርያኖስን ለንጉሱን ላለቆቹን ሁሉ ይረግማቸው ዘንድ ጣዖታቱንም ሰደበ። አርያኖስም ስለ እህቱ በእርሱ ክፉ ሊያደርግበት አልተቻለውም። ወደ እህቱ ላከው እንጂ እርሷም ከመታሰር አዳነችው። ከአርያኖስ በኋላ ሌላ መኮንን ተሾመ። ከዚህ ቅዱስ ኮጥሎስም ዜና ነገሩት። የዚህ የቅዱሱ የኮጥሎስንም ዜና ነገሩት። ጭፍራ ልኮ ወደ እርሱ አስመጣውና በእርሱ ላይ በመቆጣት ለአማልክት ካላጠንህ ይህ ካልሆነ ጽኑ ስቃይ ርኩስ ለረከሱ አጋንንት ዕጣን አላመልክም፣ ለጣዖታትም አላሰግድም አለው። ለክብር ባለቤት ለሕያው እግዚአብሔር ልጅ ለጌታዬ ለኢየሱስ ክርስቶስ ንጹሕ መስዋዕት አቀርባለሁ እንጂ ብሎ መለሰለት። በዚያንም ጊዜ መኮንኑ ተቆጥቶ በየአይነቱ በሆነ ስቃይ እንዲያሰቃዩት አዘዘ። የእግዚአብሔር መልአክም ወደ እርሱ መጥቶ ይፈውሰው ያጽናናውም ያረጋጋውም ነበር። ጌታችንም በእጆቹ ታላቅ የሆኑ ድንቆች ታምራትን አደረገ። መሰቃየቱ በሰለቸው ጊዜ በሰይፍ ራሱን ይቆርጡት ዘንድ አዘዘ። የሰማዕታትንም አክሊል ተቀበለ። ቤተሰቦቹም ገንዘው በመልካም ቦታ አኖሩ። ከስጋውም እጅግ ብዙ ድንቆች ተአምራት የሚታዩ ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በውጭውም ዓለም በዚህም ዓለም ያሉትን ወገኖቻችንን በጸሎቱ ይማረን ይቅር ይበለን። ሰላም ለኮጦሎስ እንተ ይጼሊ ጸሎተ በመዓልት ምእተ ወበለያሊ ምእተ ወአመ ፈቀደ ይኩን በእንተ ክርስቶስ ሰማዕተ ረገመ ንጉሠ ወዘያመልክ ጣዖተ እስከ በመጥባሕት መተሩ ክሳዶ ክብርተ። በዚህች ቀን ስብጣ ከሚባል አገር አባ ሄሮዳ በሰማዕትነት አረፈ። ከከሃዲ ዲዮቅልጥያኖስ በክርስቲያን ወገኖች ላይ የስደት ወራት በሆነ ጊዜ ይህ ቅዱስ አባ ሄሮዳ ከሕፃንነቱ ጀምሮ እግዚአብሔርን ይፈራ ነበር። በአንዲት ሌሊትም በአልጋው ተኝቶ ሳለ እርሱም ስለ እግዚአብሔር ፈቃድ በማሰብ በኃላፊው ዓለም ውስጥ መኖር ምን ይጠቅመኛል? በከበረ ወንጌል የተነገረውን የጌታችን የኢየሱስ ክርስቶስን ቃል ይህንን ዓለም ያልካደ ሊያገለግለኝ አይችልም ያለውን ሰምቻለሁና አሁንም ተነስቼ ሄጄ በክብር ባለቤት ክርስቶስ ስም ደሜን አፈሳለሁ አለ። ይህንንም በልቡ ሲያስብ እነሆ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጥቶ የከበረና የተመሰገነ ሄሮዳ የተመሰገንህ ሄሮዳ ሆይ ሰላም ላንተ ይሁን፣ አትፍራ፣ እግዚአብሔር የክብር ዙፋን አዘጋጅቶልሃልና እኔም የመላእክት አለቃ ሚካኤል ነኝ። እኔም ወደ ፍርድ አደባባይ ካንተ ጋር እሄዳለሁ፣ በከበረ ስጋህም ላይ ምንም የሚበረታብህ የለም ብሎት ሰላምታን ሰጥቶት ወደ ሰማይ አረገ። ከዚህ በኋላ ብፁዕ አባ ሄሮዳ ወደ ምዕራባዊ አገር ወጣ። ፊቱንም ወደ ምስራቅ መልሶ እንዲህ ብሎ ጸለየ። ልዩ ሶስት አንድ አምላክ ሆይ ጌትነት፣ በረከት፣ ክብር ገንዘብህ የሆነ ለአንተም ለብቻ ስግደትና አምልኮ የሚገባ የተሳልኩትን እስክፈጽም ታጸናኝ ዘንድ እለምንሃለሁ። ይህንንም ብሎ ወደ ፍርድ አደባባይ ሄዶ እኔ ክርስቲያን ነኝ ብሎ በግልጥ ጮኸ። መኮንኑም ክርስቲያንስ ሆነሃል፣ አገርህ ወዴት ነው? አንተ ማነህ? ስምህስ ማን ነው? ወገንህስ ምንድን ነው? አለው። የከበረ ሄሮዳም በብህንሳ አውራጃ ስብጣስ ብየም ከሚባል አገር ነኝ። ከልጅነቴ ጀምሬ ለምድራዊ ሟች ለንጉስ ለሆነ ንጉስ ሳገለግል ኖርሁ። እንግዲህስ ሕያው ለሆነ ሰማያዊ ንጉስ አገለግላለሁ እንጂ ለምድራዊ ንጉስ አላገለግልም ብሎ መለሰለት። ሉኪያኖስ መኮንንም ብዙ ገንዘብ ሰጥቼ ከጭፍሮቹ ሁሉ በላይ እጅግ ከፍ አደርግህ ዘንድ ለአማልክት ለአጵሎን፣ ለአርዳሚስ ለመሰዋት ተዘጋጅ አለው። ቅዱሱም እንዲህ ብሎ መለሰለት፣ ልብ የሌለህ ደንቆሮ ሆይ እምነቱን በሰው ላይ ያደረገ ሰው ወዮለት፣ ግን እምነቱ በእግዚአብሔር ላይ የሆነለት የተመሰገነ ነው የሚል በቅዱሳት መጻሕፍት ተጽፏል። እኔም ለረከሱ አማልክት አልሰዋልህም አለው። ጌታዬ እግዚአብሔር ስለሆነ ለእርሱ ብቻ ለእሱ ለጌታዬ ለቅዱስ እግዚአብሔር በመዓልትም በሌሊትም እገዛለሁ እንጂ አለው። ያን ጊዜም መኮንኑ ተቆጥቶ እንዲናገር እንዲገርፉትና እሾህ በላዩ ላይ እንዲከሰክሱበት አዘዘ። በብረት ዘንጎችም እንዲደበድቡት ደሙ እንደ ውሃ እስኪፈስ ድረስ እንዲያሰቃዩት አዘዘ። ጌታችንም በመልአኩ እጅ አጽናንቶ አዳነው፣ ጤነኛም አደረገው። ሕዝቡም ይህን ድንቅ ተአምራት ባዩ ጊዜ በክብር ባለቤት በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት አረፉ። ቁጥራቸውም 30,500 ነው። መኮንኑም ማሰቃየቱ በሰለቸው ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። እነሆ ጌታችን ኢየሱስ ክርስቶስ ተገለጸለትና እንዲህ አለው፣ ብፁዕ ሄሮዳ ሆይ ሰላም ላንተ ይሁን፣ አትፍራ፣ እኔ ፈጣሪ ክርስቶስ ነኝ። እነሆ መቀመጫህን ከቅዱሳን ጋር በሰማያት አዘጋጅቼልሃለሁ። በእውነት እነግርሃለሁ በመታሰቢያ ቀን መከራ ድካምን አስቦ መስዋዕት ለሚቀበል፣ ለድሃ ምጽዋትን፣ የሚበላ ለሌለ የሚበላውን፣ የሚጠጣ ለሌለ የሚጠጣውን ለሚሰጥ፣ የሚለበስ ለሌለ የሚለበሰውን በሚሰጥ በቤቱ የተባረከ ልጅ አይታጣም። ሰይጣንም በእርሱ ላይ በስራው ላይ ሁሉ ሊበረታታበት አይችልም። የገድልህን መጽሐፍና ስምህን የሚጽፈውንም እኔ በሕይወት መጽሐፍ ስሙን እጽፈዋለሁ፣ የዕዳ ደብዳቤውንም እደመስስለታለሁ። ደግሞ በችግር በመከራ ውስጥ ስምህን ጠርቶ የሚለምነኝን ከመከራ ሁሉ እኔ አድነዋለሁ። መታሰቢያህንም የሚያደርግ ሁሉ በደሉን ሁሉ እተውለታለሁ። ሰላሜንም ከአንተ ጋር ይሁን፣ ሰላሜም ከአንተ ጋር ይሁን። ይህንንም ብሎ መድኃኒታችን ከእርሱ ዘንድ አረገ። የከበረ አባ ሄሮዳም ፍጹም ደስታን ተደሰተ። ተጋድሎውንም በሚፈጽምበት ጊዜ በዚያ ወደ ያሉ ሕዝብ ተመልሶ ከውስጣቸው እግዚአብሔርን የሚፈራ ሰው ያለ ከሆነ ሥጋዬ በጎ በረከትን እስከሚያደርግለት ድረስ ሥጋዬን ወስዶ በእርሱ ዘንድ ያኑረው አላቸው። ያን ጊዜም አንገቱን ዘረጋላቸው፣ በሰይፍ ቆረጡት። የምስክርነትን አክሊልንም በግንቦት ወር በ25 ቀን ተቀበለ። ከ3 ወር በኋላም ዘመዶቹ መጡ፣ ሥጋውንም ወሰዱት። ተሸክመውም ወደ ሀገሩ ብስጣ አስረው ባነጹት ቦታ አኖሩት። ከሥጋውም ታላላቅ የሆኑ ድንቆች ተአምራት ተገለጡ። ለድውያን ፈውስ ተገኘ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባ ሄሮዳ ጸሎት ይማረን፣ ኃጢአታችንን ያስተስርይልን። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሄሮዳ እግዚአብሔር ዘሐወጾ ከመ የሀቦ ኪዳነ በኢሐስዎ ወዐምጾ ለዝ መዋኢ ትግርምተ መኮንን ኢያደንገጾ በብልሃ ቅትራት አመ ገቦሁ ደጐጾ ወበአእዳወ ሐጺን ካዕበ እንዘ ይጸፍዕ ገጾ። ሰላም እብል ለሠለስቱ እልፍ እለ በማዕፄ ተገምዱ ወበአፈ ሰይፍ ሰሚዖሙ ቃለ እንዘ ይትናገር በአፍ ዐቃቤ ሄሮዳ እንተ ተሠይመ ለዘልፍ ፍጡነ ረድኤት ሚካኤል ዖፍ። በዚህች ቀን የክብር ባለቤት ጌታችን የዮሴፍ በትሮችን በአረንጓዴ ቦታ ላይ ተከለ። ወዲያው ዛፎች ሆኑ። ደግሞም የከበሩ በላኖስ፣ እሎንትራኖስ፣ ራምኔስ 150 ሰማዕታት ቆስጠንጢኖስንና እናቱ ሄላም በሰማዕትነት አረፉ። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በየሰዓቱና በየጊዜው ከተነሱ ከአባቶቻችን ከሰማዕታት፣ ከደናግል፣ ከሐዋርያት ጣዕማቸውን በረከታቸውን ያውልብን ያሳድርብን። የአባቶቻችንን ተጋድሏቸውን የአባቶቻችንን ትዕግስታቸውን በጆሯችን እንደሰማን እኛ ደግሞ መከራ በደረሰብን ጊዜ ረሃቡ፣ ጽሙ፣ ሁሉ ነገር የስጋ መከራ ሁሉ ሲደርስ የአባቶቻችንን ታሪክ ሰሚዎች ብቻ ሳንሆን አባቶቼም በዚህ ዓለም ሲኖሩ እጃቸውን ለሰይፍ ነው የሰጡት፣ እግራቸውን ለእንቅፋት ነው የሰጡት፣ በሰውነታቸውን ለመከራ ነው የሰጡት ብለን ታግሰን በውጭው ዓለም ያላችሁት ወንድሞቻችን እህቶቻችን ለሀገራችሁ እንድትበቁ ትዕግስቱን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እንደ አባቶቻችን እንደ ሾማ ያጎናጽፋችሁ። ከቅዱሳኑ ከሐዋርያቱ በዕለቱ ተሰማናቸው ጣዕማቸውን በረከታቸውን ያውልብን ያሳድርብን። አቡነ ዘበሰማያት ብለን ስሙን እንጥራ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ።
እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በጽርሐ ጽዮን ላይ የወረደ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት የቅዱሳን አባቶቻችን የቅዱሳት እናቶቻችን ተራዳኢነት ምልጃና ጸሎት እንደ አጥርና እንደ መከታ ሆኖ ከክፉ ነገር ሁላችንም ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል አምላካችን ለቅዱስ እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።